በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። እህት ወንድሞቼ፣ የክርስቶስ ቤተሰቦች ሁላችሁም እንዴት ናችሁ? እኔ ጋር እግዚአብሔር የተመሰገነ ይሁን። እና እሺ፣ እኔ ዛሬ ያው የአብርሃም እንግዳ አድርጋችሁ ስለጋበዛችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ስሜ ደበበ ኢያሱ፣ መንፈሳዊ ስሜ ወልደ ስላሴ ይባላለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ደበበ የኛ የአብርሃም እንግዳ ሆነ ስለቀረብከን እናመሰግናለን። እኔ የተወሰኑ ጥያቄዎች እጠይቃለሁ። ሃይማኖትና እምነት እናንተ ምንድን ነው? ሁለተኛ መንፈሳዊ ሕይወት ራሱ ምንድን ነው? ሶስተኛ ከቤተሰቦች የባዕድ አምልኮ አምላኪ አለ? የባዕድ አምልኮ ራሱ ምንድን ነው? አራተኛ አስተዳደግ እንዴት ነበር? መንፈሳዊ ነው ወይስ ዓለማዊ ነበር? ምን አይነት ጸባይ አለክ? የሚያስደስትህ ቶሎ የሚያስከፋክ? አመሰግናለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆችና አክባሪዎች እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን እስከዚህ ሰዓት ቆያችሁ? አሜን። መጠበቀን ጠብቆ ምሕረት ቸርነቱ ሳይለየን እስከዚህ ጊዜና እስከዚህ ሰዓት ያቆየን የአባቶቻችን አምላክ የቅዱሳን አምላክ የእኛም አምላክ ክብርና ምስጋና ይድረሰው። አሜን። በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን በዓላት እንኳንም አደረሳችሁ አደረሰን። አሜን። እንዲሁም በዕለቱ ታስበውና ተከብረው ለሚውሉ ቅዱሳን በዓላት ሰላም አደረሳችሁ አደረሰን። አሜን። በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። እንዲሁም በዕለቱ የአብርሃም እንግዳ ሆነ የቀረብክልን ወንድማችን ወልደ ሥላሴ ጸጋውን ያብዛልህ፣ እንኳን ደህና መጣህ እያልኩኝ በማህበራችን ስም በቅድስት ኪዳነ ምሕረትና በሰማዕቱ ቅዱስ ጊዮርጊስ ስም እልል ብዬ ተቀብያለሁ። እንኳንም ደህና መጣ ብያለሁ። አንዴ እያልኩ አንድ ሁለት ጥያቄዎችን ለበረከት እጠይቃለሁ። ሃይማኖትና እምነት ለአንተ ምንድን ነው? ሃይማኖትና እምነት ለአንተ ምንድን ነው? አንደኛ። ሁለተኛ ኦርቶዶክስ ሃይማኖት ወይም ክርስትና ለአንተ ምንድን ነው? አንደኛው ሃይማኖትና እምነት ነው ያልኩት። ሁለተኛ ኦርቶዶክስ ሃይማኖት ወይም ክርስትና ለአንተ ምንድን ነው? ሶስተኛ በትርፍ ጊዜ ምን ትሰራለህ? ቁጭ ስትል ማለት ነው። የትርፍ ጊዜ ይኖረናል። አብዛኞቻችን ወደ አለማዊ ልንሄድ እንችላለን፣ ወደ ሌላ ልንሄድ እንችላለን። አንተ አሁን በትርፍ ጊዜ ምን ትሰራለህ? አራተኛ መንፈሳዊ ሕይወትህ ለአንተ ምንድን ነው? ተመሳሳይ ነው ከአንደኛውና ከሁለተኛው ጋር አያይዘ መመለስ ትችላለህ። እና ሌላኛው ጥያቄ ቤተ ክርስቲያናችን አሁን ብዙ ፈተናዎች እየገጠሟት ነው። ምዕመናቶቿም ብዙ ፈተናዎች እየገጠሟት ነው። በወቅታዊ የቤተ ክርስቲያን ፈተና ወይም ዘረኝነት ላይ ምን ትመክረናለህ? ዘረኝነት ላይ ምን ትመክረናለህ? ምክር የምትለግሰን ማለት ነው። ሌላኛ ጥያቄ ተመልሼ እመጣለሁ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን ውድ የተወደዳችሁና የተከበራችሁ የክርስቶስ ቤተሰቦች እንደምን ቆያችሁ? ሰላማችሁ በክርስቶስ ይብዛ። እንዲሁም በዛሬው ዕለት የአብርሃም እንግዳ ሆነህ ለቀረብክልን ወንድማችን ደበበ ወልደ ስላሴ በእውነት ታናሽነታችን ሳትመለከት የአብርሃም እንግዳ ሆነህ ስለቀረብክልን በኃያሉ በልዑል እግዚአብሔር ስም ከልብ እናመሰግናለን። እንግዲህ ሁላችንም እየገባን እንጠይቅ ማለት ነው። ወንድማችን ለበረከት የሆነኝ ዘንድ የተወሰነ ጥያቄ ጠይቃለሁ። አንደኛ ጥያቄ ወልደ ስላሴ ማን ነው?
ሁለተኛ ጥያቄ የሰንበት ተማሪ ነበርክ ወይ? ታገለግል ነበር ወይ? ሶስተኛ ጥያቄ ወደ እናታችን ቅድስት ኪዳነ ምሕረት ወሰማዕቱ ቅዱስ ጊዮርጊስ ማህበር እንዴት መጣህ? በማን አማካኝነት ከመጣህስ ይሄ ተደረገልኝ፣ ይሄን ጥቅም አግኝቼበታለሁ የምትለው ካለህ ለእኛ ለእህት ለወንድሞችህ ብትነግረን። ሌላው ጥያቄ ደግሞ በማህበር ላይ በእናታችን በቅድስት ኪዳነ ምሕረት በሰማዕቱ ቅዱስ ጊዮርጊስ ማህበር ላይ አገልግሎትህ እንዴት ነው? ታገለግላለህ ወይ? ይቆየኝ፣ ተመልሼ እመጣለሁ። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በእውነት ለሁላችሁም ቃለ ሕይወትን ያሰማልን፣ ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ። እንዲሁም የአብርሃም እንግዳ ሆነ የመጣልን ውድ ወንድማችን ወልደ ሥላሴ ጸጋውን ያብዛልህ፣ ረጅም የአገልግሎት ዘመን ያድልህ፣ አሜን። እንዲህ እያልኩኝ አንድ ሁለት ጥያቄዎችን አሁንም ልጠይቅህ። ወደ ቤተ ክርስቲያን ለማንሄድ ወጣቶች ጊዜያችን አልባሌ ላይ የምናሳልፍ ወጣቶች አለን እና ለእነሱ ለእኛ ምን ትመክረናለህ? እንዲሁም በስደት ዓለም ላለነውም ይሄ ቤተክርስቲያን ለሌለን ስደት ዓለም ቁጭ ብለን ግን social media እያለን መንፈሳዊ ሕይወታችን የምናዳብርበት እያለ ወደ ዓለማዊ ወደ ፊልም ወይም ወደ ሙዚቃ የምንሄዳለን እና ምን ትመክረናለህ በዚህ ጉዳይ ላይ ማለት ነው? ምክረን እስኪ ለግሰን። የንስሐ አባት አለኝ ብልሃል፣ በስልክ ነው። አዎ የብዙዎቻችን ነው አለኝ ብልሃል እና ቀረቤታ አለህ ማለት ሁሌ ትነጋገራላችሁ እና ደግሞስ ከንስሐ በኋላ እና ድሮ ንስሐ ሳትይዝ እና የንስሐ አባት ከያዝክ በኋላ እንዴት አይነት ህይወት አለህ? ልዩነቱ ምንድን ነው? ከዛ በፊትና ከንስሐ በፊት ያለህ ህይወትና ከንስሐ በኋላ ያለህ ህይወት ልዩነቱ ምንድን ነው? ይጠቅማቸዋል የምትለን ካለህ ይሄንንም አያይዘህ መልስልን ማለት ነው። ሌላው ደግሞ ለምኑ ይሰጣችኋል ይላል ቅዱስ መጽሐፋችን፣ ታላቁ ቅዱስ መጽሐፍ ለምኑ ይሰጣችኋል ሲል ምን ማለቱ ነው? ብታብራራልን። ሌላኛው ቁርባን ማለት ምን ማለት ነው? በዚሁም ስግደትስ ማለት ምን ማለት ነው? ለምንስ ይጠቅማል የሚል ነው። ስለ አብርሃምም ተጠይቀሃል፣ ጸጋውን ያብዛልህ መልሰሃል። ግን እዚህ ጋር ከአባታችን አብርሃም ምን ተማርክ ልጨምርልህ ማለት ነው። ወንድማችን አብርሃም ማለት ምን ማለት ነው ብለህ ይጠይቋል እና ከአባታችን ከአብርሃም ምን ተማርክ አንተ? ሌላኛው ስደት ላንተ ምንድን ነው? ምንስ ተማርክ? በስደት ህይወትህ ምን ተማርክ? ለአንተ ምንድን ነው ጠቅሞሃል ወይስ ጎድቶሃል? ማንንስ ተስፋ አድርገህ በስደት ወጣህ? በስደትም የምንወጣውም በቤተሰብ ግፊት ሊሆን ይችላል፣ በጓደኞች ግፊት ሊሆን ይችላል፣ በራሳችንም ሊሆን ይችላል። አንተ በማን ግፊት ነው ከስደት የወጣኸው? ማንንስ ተስፋ አድርገህ ወጣህ የሚለው ነው። ተመልሼ እመጣለሁ። ይቅርታ በዛውብህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ወንድማችን ደበበ የኛ የአብርሃም እንግዳ ሆነ ስለቀረብከን እናመሰግናለን። እኔ የተወሰኑ ጥያቄዎች እጠይቃለሁ። ሃይማኖትና እምነት እናንተ ምንድን ነው? ሁለተኛ መንፈሳዊ ሕይወት ራሱ ምንድን ነው? ሶስተኛ ከቤተሰቦች የባዕድ አምልኮ አምላኪ አለ? የባዕድ አምልኮ ራሱ ምንድን ነው? አራተኛ አስተዳደግ እንዴት ነበር? መንፈሳዊ ነው ወይስ ዓለማዊ ነበር? ምን አይነት ጸባይ አለክ? የሚያስደስትህ ቶሎ የሚያስከፋክ? አመሰግናለሁ። ብዙ ወጣቶች ብዙ ኦርቶዶክስ ምዕመናን ማለት አብዛኞቻቸው ማለት ነው በዓመት በዓል ጊዜ በብዛት እንታያለን፣ ደምቀን እንታያለን። ግን ደግሞ አልፎ አልፎ አንገኝም፣ ጉባኤ ሰዓት ላይ አንገኝም። የተለያዩ ቦታ ምክንያቶች ይበዙብናል እና እንደዚህ ላይ ጊዜያቸውን ለሚያሳልፉ ምዕመናን ምን ትመክራለህ? ምን ታስተላልፋለህ? ሃይማኖታቸው ላይ አጠንክሮ እንዲይዙ ምን ታስተላልፋለህ? ሁለተኛ ነገር ላይ ደግሞ ከወንጌል ጋር እንዴት ነህ አንተ? ውደት ወንጌል ታነባለህ? ንስሐ ገብተሃል? ጾም ጸሎቱ ላይስ እንዴት ነው? እንዴት ያሳለፍክ ነው? እና ይሄ ነው ካልተ እና ተመልሼ እመጣለሁ ወንድሜ። ሌላውን መልስበታለሁ። ለአሁኑ ይሄን መልስልኝ እስቲ። ተጨማሪ ጥያቄ እጠይቅሃለሁ። እሺ ወንድማችን፣ ወጣቶችን ምን ትመክራለህ እስቲ በአሁኑ ጊዜ ከወቅታዊ ሁኔታ ጋር ማለት ነው። ለምሳሌ ዘረኝነት የመሳሰሉት ሃይማኖት ግጭት ላይ ምን ትመክራለህ? ሀገራችን በዚህ ምክንያት የታመሰች ነው በአሁኑ ሰዓት። ምን ታስተላልፋለህ እስቲ? እንደዚህ አይነት ላይ የምትሳተፉ ወጣቶች ምን ታስተላልፋለህ? ሶስተኛ፣ የት ቦታ ነው ብትዝናና የሚያስደስት? እንዴት ነው? ሰውን ቶሎ ብለህ ትቀርባለህ? ሌላው የአብርሃም እንግዳ ማለት ምን ማለት ነው? ሌላው ተጨማሪ መንፈሳዊ ሕይወት ምን ማለት ነው? ምንድን ነው መንፈሳዊ ሕይወት? እስቲ እዚህ ላይ መልስልኝ እስቲ።
ጥያቄ ካላበዛውብክ አንድ ጥያቄ መጨረሻ ቢሆንና አንድ ጥያቄ ብጠይቅህ ደስ ይለኛል። ብዙ ጊዜ ኦርቶዶክሳውያን ሆኖ ታቦት ያልሸኘ ሰው የለም ብዬ አስባለሁ። ወይንም ደግሞ ታቦት በሚነግስበት ቦታ ላይ ቆሞ ያላነገሰ ሰው አለ ብዬ አላስብም። እናም ይህንን ነገርን የሚያነግስ ሰው ይህንን ነገር ልብ ብሎ ከተመለከተ በመስቀል አንድ ትልቁ መስቀል ላይ ትንሽዬ ነጠላ ነገር ቁርጭ የሆነች ትንሽዬ ነጠላ አለች። ይህንን ነጠላ ግን ምንድን ነው? ያቺ ትንሽዬዋ ነጠላ ምንድን ናት? እስኪ ወንድም ይህንን ብትመልስልኝና ይህንን ነገር ምን መሰለክ፣ እመ አምላክ ወላዲት አምላክ እመብርሃን ቅድስት ድንግል ማርያም በሞተች፣ ተቀበረች፣ ተነሳች። እንደ ልጇ ተነስታ በምታርግበት ሰዓት ቅዱስ ቶማስ በሰማይ ተልኮ ወደ ምድር ይወርድ ነበረ። እመ አምላክም ወደ ሰማይ ታረግ ነበረ። በምታርግበት ሰዓት ላይ ሂድና ቅድስት ድንግል ማርያም በመሃል ላይ ተገናኙ። በተገናኘችው ከቶማስ ጋር በተገናኙበት ሰዓት ሂድና እኔ እንደተነሳሁኝ ንገራቸው ብላ ወደ ምድር በሚወርድበት ሰዓት ንገራቸው አለችው። ይህ በምትለው ሰዓት እንዴት ያምኑኛል? እኔ እንዴት ያምኑኛል? አንቺ መነሳትሽ እንዴት ያምኑኛል? ብሎ ጠየቃት። በጠየቃትም ሰዓት ይኸው ይህ የተገነዝኩበትን መገነዜ ነው ብላ ሰጠችው። በሰጠችውም ሰዓት ልክ ሄዶ እውነቱን በተናገረበት ቶማስን ያየውን እውነት ሄዶ አሳያቸው። አናምንህም ባሉት ሰዓት ይኸው እመ አምላክ ተነስታለች፣ እንደ ልጇም አድርጋለች። እናም ትልቁ ምልክትም ይኸውና የተገነዘችበትን መገነዝ የተገነዘችበትን ነጠላ ብሎ አሳያቸው። ይህም እውነት ነገራቸው እና ትልቁ ተምሳሌት ይህንን ነው። እኛም ታቦትን በምንሸኝበት ሰዓት በታቦታትን በሚነግስበት ሁሉ ወንጌልን ባለበት ታቦትን ባለበት ቦታ ሁሉ ይህንን ነጠላ ይኖራል። ወንድማችን ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ።
ሰላም እግዚአብሔር ከሁላችን ጋር ይሁን። እሺ እህቴ፣ እንግዲህ እኔ ያው ወልደ ስላሴ ነው ስሜ። ሀገሬ ደግሞ ያው ወደ ሸዋሮቢት አካባቢ ነው ማለት ነው፣ ገጠሩ አካባቢ። ደግሞ ሰንበት ተማሪ አይደለሁም እኔ ምንም የማውቀው ነገር የለም ማለት ነው ስለ እግዚአብሔር ቃል። ሀገሬ ሆኜ ያው እዚህ በተለያየ ማህበሮች ላይ ነው ያወቅኩት ማለት ነው። እና አንዳንድ ነገር እግዚአብሔር ይመስገን አሁን ነው እንጂ ከዚያ ፊት እኔ እንኳን ሰንበት ተማሪ ምን እንደው አላውቅም ነበረ ማለት ነው። ሌላው ቢቀር የዘወትር ጸሎት ወይም አንድ ሰው መጸለይ እንዳለበት እንደዚያም አላውቅም ማለት ነው። ያው በስደት ነው የተማርኩት። ሌላው ነገር ደግሞ እዚህ ቅድስት ኪዳነ ምሕረት ላይ ያው ከመጣሁ ሰንበት ብያለሁ፣ ግን አገልግሎት ላይ ያው ብዙም አይደለሁ።
እና እንደዚያ ነው። ስራም አለ፣ እንደገናም ደግሞ ማህበርም ሲበዛ በቃ እዚያም ማየት እዚያም ማየት እንጂ መገልገል እንጂ ማገልገል ላይ ያው ብዙም አይደለም ማለት ነው። እሺ ወንድማችን፣ እኔ እንግዲህ ያው መጀመሪያ እንዳልከኝ እምነትና ሃይማኖት ምንድነው ላልከው፣ ሃይማኖት እንግዲህ እምነትና ሃይማኖት ይመስለኛል ያው ማመንና ስራም ይጠይቃል ብዬ እንደዚያ ነው የማምነው ማለት ነው። እምነት ስራና ምክንያቱም ማመን ብቻ ከሆነ ስራም ይጠይቃል። ሌላው ደግሞ ሃይማኖት ማለት እንግዲህ ያው በክርስቶስ አምላክነት ማመን፣ ያው ሌሎችንም ህግጋቶች እንደዚያ ማለት ነው። ሶስተኛ የባዕድ አምልኮ በቤተሰብ ውስጥ አለ። ያው የሚባለው ምኑ ነው ጨሌው ምኑ ነበረ። ያው በቅርብ ይተውትም እነሱ እንደዚያ አለ፣ በደንብ ነው ያለው። እንግዲህ ባዕድ አምልኮ ማለትም ደግሞ ያው እንደዚሁ አይነት ምናምን በምናምኑ ማመን በጠንቋይ በምኑ እንደዚህ አይነት ነበረ። ሌላው ነገር ደግሞ አስተዳደጌ ያው ባለማዊ ነው፣ በግብርና ምናምን እንደዚያ ነው ያደግኩት። እንግዲህ የሚያስከፋ የሚያስደስተኝ ነገር ደግሞ እንግዲህ ያው ማለት ብከፋም ቢከፋኝም በአንዳንድ ነገር ታጋሽ ነኝ። እንደዚያ ቶሎ አንድ ነገር ላይ እንትን አልልም። በጣም ብዙ ጊዜ መታገስ እንደዚያ ነው ማለት ነው። እንግዲህ በአመት በዓል ጊዜ እንትን እያሉ ያው በሌላ ጊዜ ብቅ የማይሉ ሰዎች ያው ምክሬ እንግዲህ ሁሌም አገልግሎት ብናገለግል መልካም ነው ብዬ አስባለሁ። በአመት በዓል ብቻ ሳይሆን በምን ጊዜም እንደዚያ ቢሆን መልካም ነው ብዬ አስባለሁ። ምክንያቱም እንደዚያ ብንሆን የተሻለ ነው። ብቻ በአመት በዓል ጊዜ ነው ወይ በአመት ወይ በወር ብቅ የምንልበት ከሆነ እምነታችን ምን ጊዜም የምናደርገው ነው ማለት ነው። ሌላው ነገር ደግሞ ያው ምንድነው፣ ንስሃ ገብቻለሁ። ያው እንዲሁ በስልክ ነው፣ ስደት ነው ያለሁት ማለት ነው። በስደት ላይ ነው ያለሁት። ደግሞ እንግዲህ ጾም ጸሎቱ ላይ ደግሞ ያው ምንም አይደለም። ያው በስደት ላይ እንትን በምለው በምንችለው ያው እየታገልን ነው ማለት ነው። ወንጌል ደግሞ አነባለሁ፣ በተቻለኝ መጠን አነባለሁ ማለት ነው። ዛሬ ጊዜ ያው የተለያየ እንትን ስላለ ማለት መጠየቅ ስላለ ግድ ለመመለስ ትንሽ መሞከር ግድ ነው እና አነባለሁ። እሺ ወንድማችን፣ እንግዲህ ያው የመጀመሪያው ለወጣቶች በዚህ በብሔር ምን ዘረኝነት ምናምን በሚለው በእውነት በዚያ ያው እኔ ልቦና ይስጣቸው፣ ከዚያ ውስጥ መውጣት ነው ያለብን ብዬ አስባለሁ። ምክንያቱም ሁላችንም በክርስቶስ አንድ ነን ማለት ነው። ስለዚህ ዘረኝነት ይሄ እከሌ ጎሳ ምናምን የሚለው ነገር ያው በጣም ስህተት ነው፣ ትክክል አይደለም። ሌላው ነገር እንግዲህ ያው በሀገራችን ጉዳይ እንደዚህ በሃይማኖት ምናምን እንደሚያምሱት ያው ለእነሱም እንግዲህ እግዚአብሔር ልቦና ይስጥልን ማለት ነው። በጣም ያው አስቸጋሪ ዘመን ላይ ነው ያለነው። ብዙ ችግር እያዩ ነው። እንግዲህ ለእነሱ እንደዚያ ለሚያደርጉት ልቦና ይስጥልን። እኛ ግን ክርስቲያኖቹ ሁላችንም በመንፈሳዊነታችን ብንጠነክር ማለት የእከሌ ዘሬ ምናምን የሚለውን ትተን ማለት ነው። ዘር የለንም እኛ ክርስቲያኖች በክርስቶስ አንድ ነን ማለት ነው። ሌላው ነገር ደግሞ የት ብትዝናና ደስ ይልሃል? እንደዚያ መሰለኝ። አይ እኔ በእውነት ያው መዝናናት ምናምን የሚለው ነገር በፊት በፊት ነበር እንጂ ደስ የሚለኝ፣ በአሁኑ ሰዓት መዝናናት የሚለው ነገር ያው ምናልባት ሀገሬ ትገባ ጥሩ ጥሩ ቦታዎችን ማየት፣ ታሪካዊ ቦታ፣ ገዳማትን እንደዚያ ታሪካዊ ቦታ ብሄድ ያ መልካም ነው ብዬ አስባለሁ። መንፈሳዊ ማለት ደግሞ ያው እንግዲህ መንፈሳዊ ማለት ደግሞ ያው በእምነት መበርታት መጠንከር እንደዛ ይመስለኛል። እሺ ያልመለስኩት እዚህ ላይ ያለ የአብርሃም እንግዳ ማለት ያው አባታችን አብርሃም እንግዳ ተቀባይ እንደነበረ፣ እንግዲህ አብርሃም እንግዳ ማለት ያው አብርሃም እንግዳ ተቀባይ ነው። እንደዚያ ነው በራሴ የማውቀው ማለት ነው። እሺ እህታችን፣ እንግዲህ እምነትና ሃይማኖት ምንድነው?
ሃይማኖት እና እምነት ያው ሁለቱም ማለት እምነት ማመን እንግዲህ በፈጣሪ በፍጹም ልብ ማመን ነው። ሃይማኖትም ደግሞ ያው እንደዚያው ማለት ነው። ግን በስራም መገለጥ አለበት። ማመን ብቻ ሳይሆን በስራም መገለጥ አለበት። ሌላው ደግሞ ክርስትና ማለት ያው ክርስትና ማለት በተግባር መኖር የሚለውን ነው ማለት ነው። በተግባር መኖር፣ ክርስቲያን ማለት የክርስቶስ ተከታይ ስለሆነ በተግባር መኖር ማለት ነው። ሌላው ነገር ደግሞ በትርፍ ሰዓትህ ምን ትሰራለህ? በትርፍ ሰዓቴ ያው የተቻለኝን የምሰራውን እሰራለሁ። እንዲሁም ማህበር ላይ እገባለሁ። ያው የማነብም ነገር ካለ አነባለሁ ማለት ነው። የተቻለኝን እሰራለሁ። ሌላው እንግዲህ በሀገራችን ያለው የቤተክርስቲያን ፈተና ያው እግዚአብሔር በእውነት እግዚአብሔር ያንሳልን ነው የሚባለው። እኛ ደግሞ እንግዲህ የተቻለንን በመርዳትም በጸሎትም በምንችለውም ነገር መርዳት አለብን ብዬ አስባለሁ። እንግዲህ የዘረኝነቱ ምንም እግዚአብሔር ልቦና ይስጠን። ምክንያቱም ዘረኝነት ለማንም አይጠቅምም ብዬ አስባለሁ። እሺ ወንድማችን፣ እንግዲህ አምላካችን በመስቀሉ ላይ የተናገረው ያው እንግዲህ አምላኬ አምላኬ ስለምን ተውከኝ የሚል ነው። ሌላው ደግሞ የሚያደርጉትን አያውቁትምና ይቅር በላቸው። ሌላው ደግሞ እነሆ ልጅሽ የሚል ነው ማለት ነው። ስለ እመቤታችን ለእመቤታችን የተናገረው፣ ለዮሐንስ ደግሞ እነኋት እናትህ ብሎ የተናገረው ነው ማለት ነው። እና ሌላው ደግሞ ዛሬ በገነት ከኔ ጋራ ትኖራለህ የሚለው ነው። ሌላዎቹ ሁለቱ ግን እኔ እንጃ ረስቼዋለሁ ማለት ነው። ማለት ያኔ አላስታወስኩትም። ሰላም እግዚአብሔር ከሁላችን ጋር ይሁን። እሺ እህት ወንድሞቼ እንዴት ቆያችሁኝ? እግዚአብሔር የተመሰገነ ይሁን። እና እንግዲህ እህታችን ያ እንግዲህ ምንም አይደለም። ያው ቤተ ክርስቲያን ለማንሄድ ሰዎች ምን ትመክረናለህ ላልሽኝ፣ እንግዲህ እግዚአብሔር ያው ቤተ ክርስቲያን ካለ በአካባቢያችን ብንሄድ መልካም ነው። ምክንያቱም ግዴታ ነው መሄድ ይኖርብናል ብዬ አስባለሁ። እንደዚያም ነው መሆን ያለብን። ሌላው ደግሞ በስደት ሀገር ሆነን ያው በስደት ብዙ መማር እንችላለን። የተለያየ ሚዲያዎች አሉ። ግን ከዚያ በዘለለ አለማዊ ፊልም ምናምን ሙዚቃ እንደዚያ መልካም አይደለም። ማለት ለእኛ አይጠቅመንም ማለት ነው። ሌላው ደግሞ እንግዲህ ምንድነው ያልሽ? ሌላው ደግሞ ንስሐ አባትህ ጋራ ትገናኛለህ ወይ ማለት ተገባህ ታልሽ ስላልሽኝ፣ አዎ እገናኛለሁ። ንስሐ ተገባ ወዲህ ደግሞ ለውጡ ምንድነው ላልሽኝ፣ ያው ተመስገን ነው። ምክንያቱም ንስሐ ትንገባ ያው ደግመን ላለመስራት መሞከር በአባቶች በሚመክሩን መልኩ መልካም ነው ማለት ነው። ስለዚህ ለውጡ ያ ነው ማለት ነው። እኛ ራሳችንን ለመለወጥ መሞከር ማለት ነው። ስለዚህ ሌላው ደግሞ ለምኑ ይሰጣችኋል ያለው እንግዲህ ያው መለመን እንዳለብን አምላካችን አስተምሮናል ማለት ነው። ስለዚህ መለመን ማለት ያው እንግዲህ ይመስለኛል መጀመሪያ ጽድቁንና መንግስቱን ፈልጉ ሌላው ትርፍ ነው ይጨመርላችኋል ነው። እንግዲህ ልመናው ማለት ግድ አለማዊ ነገር ሳይሆን ገንዘብ ምናምን ሳይሆን ልመና ማለት ያው እንትን ነው ማለት መጀመሪያ ጽድቁና መንግስቱን ፈልጉ ነው ማለት ነው። ስለዚህ እንደገና ደግሞ ስግደት ምንድነው ላንተ ላልሽኝ፣ ያው ስግደት ለፈጣሪያችን እንዲሁም ደግሞ ክብር እንደሚገባቸው ክብርን ስጡ ስለሚል እንደዚያ ነው። ቁርባን ማለት ደግሞ እንግዲህ ያው ተናግሯል አምላካችን፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ስላለ በዚያ መሰረት ነው ማለት ነው። ሌላው ደግሞ የሚያስታርቁ ብፁዓን ናቸው፣ አንተስ ታስታርቃለህ ወይ? እኔ ያው የተጣላ ሰው ከማውቀው ካለ በስልክም እንደዚያም አስታርቃለሁ ማለት ነው። አብርሃም ደግሞ ያው ጥያቄውን እያደበላለቅኩ ነው ማለት በቅደም ተከተሉ አላደረኩትም። ከአብርሃም ደግሞ ምኑን ትወድለታለህ ወይንም ትማራለህ ሳልሽኝ፣ ታጋሽነቱን። አብርሃም ታጋሽ ነው። ምክንያቱም የተሰጠውን ቃል ኪዳን ታግሶ በመጠበቁ ብሎም ደግሞ ልጁንም እስከ መሰዋት ወደ መሰዋት እስከ መሄድ ድረስ ያው ፍጹም እምነቱን በእግዚአብሔር ላይ እወድለታለሁ። እሺ እህታችን፣ ሌላው ግን record ባይበዛ መልካም ነው። ለእኔም ለመመለስ ትንሽ ጊዜ እንትን ይላል ማለት ነው፣ ይወስዳል ማለት እረሳዋለሁና ስደት ለእኔ አስተማረኝ፣ ያው እምነቴን እንዳውቅ አድርጎኛል። ከዚያ ፊት ምንም አውቀው ነገር የለም። ስደት ደግሞ ወጣሁት በራሴ ግፊት ነው ማለት ነው። ያው ሰው በጓደኛና በራሴ ነው ማለት ነው፣ በቤተሰብ አይደለም። እና ወንድሜ እንግዲህ መስቀሉ ላይ የምትሆነው ትንሽ ቁራጭ ያው ልብሷ ቀይ ነች ይመስለኛል። እኔ ያው መጎናጠፊያው ይመስለኛል እኔ በራሴ ማለት ነው፣ እንደዚያ ነው። ምክንያቱም የክርስቶስን መጎናጠፊያው እንደዚህ አይነት ለማመልከት ይሆናል ብዬ ነው የማስበው። ግን እንደዚህ አይነት ትምህርት አባቶች ያስተምራሉ። በእርግጥ ግን እንደዚህ አይነት ትምህርቱን ሰምቼው አላውቅምና ከእናንተ እማራለሁ።
እሺ ወንድማችን፣ በእውነት ቃለ ሕይወት ያሰማልን፣ ጸጋውን ያብዛልክ። በእውነት በጣም በሚገርም ሁኔታ እየመለስክ ነው። እናም በቃ በእምነትህ ትንሽ ጠንካራ ትመስለኛለህ እና በጣም ደስ ብሎኛል።
ወንትፋቀር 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 ንትፋቀር በበይናቲነ።